ከካናዳ፣ ከአውስትራሊያ፣ ከብዙ ሀገሮች በቃ አንድ መጽሐፍ በ40,000 ገዛኛል። በ40,000 ብር ማለት ነው። ሰው ከፈለገ ታምረኛ፣ ካልፈለገ ደግሞ ሰበበኛ መሆን ይችላል። እኔ የሚያየሁት ያቺን sticker፣ ያቺ sticker ህይወቴን ለውጣለች። ያቺ 180 ብር የኔንም የቤተሰቦቼንም ህይወት ለውጠዋለች። ዘመድም ቤተሰብም ደስ የሚለው እኛ ስንለወጥ ነው። ሰዎች ሲለወጡ በጣም አጣብቂኝ ውስጥ ገባው። እዛን ያንን ነገር እንዴት ነው የምለውጠው ብዬ አሰብኩኝ። አንድ መፍትሄ አገኘሁ። አንዳንድ በቃ ሰው እያየ በቃ መነጋገሪያ የሆነ እዛ አካባቢ ላይ ቃሊቲ ላይ እስከ አቃቂ ምናምን ተበተነ፣ ጀሞ ምናምን ሶስተኛ እትም ደረስኩኝ። እዛ በኋላ ሶስተኛ እትም እንደደረስኩኝ በዚህ አጋጣሚ ኮሜዲያን እሸቱን ከልብ አመሰግናለሁ። እሱም እንትን አለና ላይ እንትን ሰራልኝ፣ ማስታወቂያ ሰራልኝ፣ እኔን ጋብዞኝ ማለት ነው። ማስታወቂያ ከሰራልኝ በኋላ ከካናዳ፣ ከአውስትራሊያ፣ ከብዙ ሀገሮች በቃ ከአውሮፓ ምናምን ብዙ በጣም ብዙ ደጋግ ኢትዮጵያውያን እዚህም አዋሳ፣ አርባ ምንጭ፣ ደብረ ዘይት ምናምን፣ አዳማ ብዙ ሰዎች ገዙ፣ አበረታቱኝ። አንድ መጽሐፍ በ40,000 ገዛኛል። በ40,000 ብር ማለት ነው። የምር 20,000 ብር ይገዛኛል። እና በዚህ አጋጣሚ ሁላችሁንም ከልብ አመሰግናለሁ። እና እኔ ምንድነው ማለት የምፈልገው፣ በተለይ ወጣቱ ዳዊት ድሪምስ ያለው አባባል አለ። ሰው ከፈለገ ታምረኛ፣ ካልፈለገ ደግሞ ሰበበኛ መሆን ይችላል። እና እኔ አይደለም በ180 ብር፣ በ5 ብር ስራ የጀመሩ ወጣቶችን ማውቃቸዋል። በ5 ብር መነሻ ገንዘብ ካፒታል 5 ብር አስቀምጠው ስራ የጀመሩ ወጣቶች አሉ። እኔ ለወጣቶች ማስተላለፍ የምፈልገው መልእክት ምንድን ነው? ቤት ቤተሰቦቻቸውን የሚያስቸግሩ፣ ወንድሞቻቸውን የሚያስቸግሩ፣ ስራ ስሩ፣ ስራ ያስከብራል። ስራ ሰርቶ ማደግ ይቻላል፣ መለወጥ ይቻላል፣ ትልቅ ደረጃ መድረስ ይቻላል። አንድ ወጣት እኮ በሳምንት፣ በወር ቢያንስ 1,000 2,000 ካገኘ ስራ ለመጀመር ከበቂ በላይ ነው። ለምሳሌ search አድርጎ ስቶቭ እንዴት ነው የሚሰራው ብሎ search አድርጎ እንትን ቢል፣ ስቶቭ ቢሰራ ማህበረሰቡ ስቶቭ ይፈልጋል። ገባሽ? ስቶቭ ደግሞ እስከ ስንት ነው የሚሸጠው? በትንሹ እስከ 1500፣ እስከ 700፣ እስከ 800 ነው የሚሸጠው ባለ አንዱ ማለት ነው። እና search አድርጎ ምጣድ ከመርካቶ ገዝቶ፣ ቆርቆሮ ደግሞ ከቁራሌው ቤት ገዝቶ፣ ስቶቭ ዲዛይኑን ካወጣ በኋላ material ኦችን switch off ከሱቅ በ200 ብር ቢገዛ፣ በ150 ብር ቢገዛ፣ ሽቦዋን በ70 ብር በ50 ብር ቢገዛ search አድርጎ ቀላል ነው። መነሻ ካፒታል በትንሹ አንድ 500 ብር ነው። እዛም በትንሹ ስቶቭ ማምረቻ ድርጅት ፈጠረ ማለት ነው። በአንድ ቢነሳ አንዱን ሸጦ ድጋሚ ሌላ እንትን ቢል ያ ወጣት ምን ሆነ ማለት ነው? ለራሱ በ500 በ1,000 ብር የስራ እድል ፈጠረ ማለት ነው። እና ማይቻል ምንም ነገር የለም። ማይቻል ምንም ነገር የለም። እና እኔ በሰዓቱ በጣም ከባድ case ላይ ነበርኩ እንዳልኩሽ። የገፋፋኝ ነገር ምንድን ነው? አንድም የቤተሰብ ካርታ ሰው ሲጀመር ችግር challenge ሲኖር ነው። Challenge by the way በጣም ጥሩ ነገር ነው ለሰው ልጅ። ቻሌንጅን የሚጠቀሙ ሰዎች አሉ፣ ችግርን የሚጠቀሙ አሉ። ችግር ደግሞ ችግርን የሚያስቸግራቸው አሉ፣ ችግርን የሚጠቀሙ፣ ሁለት አይነት ሰው እዚህ ምድር ላይ ያለው። እና እኔ ግን ችግሬን ተጠቅሜዋለሁ። ማለት የቤተሰብ ካርታ ተይዞ ነበር። ያንን አስለቅቄ ለራሴም የስራ እድል ፈጥሬ ገባሽ? ምን አለ፣ challenge is level of change አላ እንቅፋት ወደፊት እንጂ ወደኋላ አይጥልም። እንቅፋት ችግር ሲያጋጥመን መፍትሄ መፈለግ በቃ እንጂ ተስፋ መቁረጥ ምናምን ይሄ የሰነፍ ሰው ሀሳብ ነው። ተስፋ መቁረጥ የለብንም እና በትንሽ ነገር ማደግ ይቻላል። ማሰብ መቻል ነው ያለብን። ነገሮችን እንዴት እንለውጥ፣ አሁን ያለሁበት ሁኔታ ምንድን ነው ብለን ራሳችንን ጠይቀን ከዚህ ሁኔታ by the way ሺህ መንገድ አለ። የሰው ልጅ ካለበት ሁኔታ በብዙ ነገር መውጣት ይችላል። እኛ ግን የምናየው አንዷን ነገር ነው፣ አንዷን እንትን ነው አብዛኛው ሰው የሚያየው። እና እኔ የሚያየሁት ያቺን sticker፣ ያቺ sticker ህይወቴን ለውጣለች። ያቺ 180 ብር የኔንም የቤተሰቦቼንም ህይወት ለውጠዋለች ብዬ አስባለሁ።
እንግዲህ በ180 ብር እጅህ ላይ ነበረ። ያንን 180 ብር sticker በመግዛት እነዛን ጽሁፎች በየመኪናው ላይ፣ ባጃጆች ላይ በመለጠፍ እንደጀመርክ ነው እና የነገርከን። ከዛ ተነስተህ ነው ወደ የነዛን ነገሮች ሰብስበህ ነው ወደ እትም ቤት ሄድከው እና ቅድም ስትለን ነበረ ለሰዎች የማይመስሉ፣ የማይታዩ፣ በትንሽ ነገር እንዴት ተብሎ የሚታሰቡ ነገሮች ናቸው እና ይሄ የማይደፈር የማይሞከር ነገር ነው እና እያደረግክ የነበረው እንዴት ነበረ? ከዛ በኋላ ያለው ነገር ብዙ ነገሮችን እያልከኝ ነበረ፣ እስከ ኮሜዲያን እሸቱም አሳታሚዎችም ምን ያክል እየተባበሩህ እያገዙህ እንደነበረ እና ያቺ 180 መነሻህ ከዛ በኋላ ያሉትን ነገሮች more እያመሰገንክም ብዙ ነገሮችም እየተማርክ እንድትሄድ አድርጎሃል እና ለሌሎች ምን ማለት ትፈልጋለህ?
እሺ፣ በጣም ጥሩ ጥያቄ ነው። ምን አለ መሰለሽ፣ አንዳንዴ by the way እኔ ተስፋ የሚያስቆርጡ ብዙ ብዙ አጋጣሚዎች ተፈጥረዋል። አሁን ይሄ ለውጥ የመጣው ነውጥ ስለመጣብኝ ነው። ማለት challenge ባያጋጥመኝ ኖሮ ምንም አይነት ለውጥ አላመጣም ነበር። እና ያ challenge ስለመጣ የግድ ያንን challenge መጋፈጥ እንዳለብኝ ወሰንኩኝና በቃ መፍትሄ ማፈላለግ ጀመርኩ። በዛ መንገድ ተጓዝኩኝ እና ተሳካልኝ። ነገሮች ቦታ ቦታቸውን የያዙ፣ እንዳሰብኩት ብዙ ሰዎች መጽሐፌን ገዙ፣ ታተመ ምናምን። ግን እኔ ለወጣቱ ማለት የምፈልገው አንድ ነገር አለ። By the way ሰይጣን ነገ ትልቅ ደረጃ እንደምትደርሺ ካወቀ በጣም በብዙ መንገድ ይፈትንሻል። በብዙ መንገድ ይፈትንሻል። እና እኔም የተረዳሁት ያንን ነው። አሁን ከህይወቴ ህይወት ተመክሮዬ ያንን ነው። ነገር ግን ወጣቶች በህይወታቸው በምንም አይነት ቦታና ሁኔታ ውስጥ ቢሆኑ በፍጹም ተስፋ መቁረጥ የለባቸውም። በፍጹም ገብቶሻል። ነገ ለብዙ ሰው እንደምትጠቅሚ ዲያብሎስ ከገባው ብዙ ፈተና ነው የሚያመጣ የሚፈትንሽ፣ በጣም ብዙ ፈተና። እንትና ብትረዳኝ፣ አንዳንዱ ደግሞ ወድቆ ከስሮ በእንትና ምክንያት ነው እኔ እንዲህ የሆንኩት ምናምን የሚሉ ሰዎች አሉ። እና ለነዛ ማስተላልፋቸው ከስረውም ወድቀውም ከሆነ መነሳት ይችላሉ፣ ማደግ ይችላሉ። ህይወት ትቀጥላለች። በርታ ጠንከር ማለት ነው ያለባቸው። እና ዘመድም ቤተሰብም ደስ የሚለው እኛ ስንለወጥ ነው፣ ሰዎች ሲለወጡ። ከዛ ውጪ ግን ስትከስሪ ምናምን በእርግጥ ብዙ ሰው አብዛኛው ሰው አሉታዊ አስተሳሰብ ነው ያለው። ስትከስሪ ምናምን ምናምን ብሎ negative አስተሳሰብ ነው እንትን የሚለው፣ ገባሽ? ሰዎች ሲወድቁ ብዙ ጊዜ አላ ተስፋ መቁረጥ ምናምን ያጋጥማቸዋል። ግን እንደዛ መሆን የለበትም። ማለት ይሄ life ነው። Life ውስጥ ብዙ ውጣ ውረድ አለ፣ ብዙ ጠመዝማዛ መንገድ አለ እና በዛ ሁኔታ ውስጥ መማር እንጂ ማማረር የለብንም። ማማረር ካማረርን የባሰ እናጣለን። ካማረርን የባሰ ያልተመቻቸ ሁኔታ ውስጥ ነው የምንገባው። እና ባለን ነገር እያመሰገንን ባለን ነገር ደስ ብሎን ሁኔታዎችን ለመለወጥ መጣር ነው ያለብን። እና እኔ በሰአቱ እንደነገርኩሽ በጣም በቃ ከባድ case ላይ ማለት አጠገቤ ማንም የለም፣ የማውቀው ሰው የለም፣ ስራ የሚቀጥረኝ የለም፣ ገንዘብ ማግኘት ነበረብኝ፣ ካርታ የቤተሰብ ካርታ ለማስመለስ ግራ ገባኝ። የቤቱ ብቸኛ ወንድ ልጅ እኔ ነኝ። እና በቃ በጣም አጣብቂኝ ውስጥ ገባሁ። ከዛን ያንን ነገር እንዴት ነው የምለውጠው ብዬ አሰብኩኝ። አንድ መፍትሄ አገኘሁ። ብዙ በሺ የሚቆጠር እንትን እኮ አለ፣ ግን እኔ አንድ ነው የመጣልኝ። ያንን ነገር ተጠቀምኩኝ። እግዚአብሔር ይመስገን ኢትዮጵያውያንም በዚህ አጋጣሚ የገዙኝን ያበረታቱኝን የረዱኝን ሰዎች ልብ ቆሜ አመሰግናለሁ። እና ከልብ ነው የማመሰግነው። እና ወጣቶችን የምላቸው እናንተ ስትበረቱ ስትጠነክሩ አጠገባችሁ በጣም ብዙ ሰዎች ይሰለፋሉ። ጎበዝ ጀግና ይሏችኋል። ግን ከዛ ውጪ ስትሰንፉ ማንም አይወዳችሁም። ግልጹን ልንገራችሁ፣ ስትበረቱ ነው ሰው የሚወዳችሁ። ጀግና ስትሆኑ፣ ለመለወጥ ስትጥሩ ነው ሰው የሚያበረታታችሁና ወጣቱን ማለት የምፈልገው ይሄንን ብቻ ነው።
አዎ፣ በጣም ጥሩ ሀሳብ ነው ያነሳኸው። ማለት ብዙዎቻችን መማር እንችላለን ከዚህ ነገር ብዬ አስባለሁ። የትኛውም ትንሽ የምንላት የምንንቃት ነገር ወይም በሰዎች አስተሳሰብ ትንሽ ናት ተብላ የምትታሰብ ነገር ለነገ ትልቅ ደረጃ የመድረሻችን መሰላል ወይም ደግሞ እንደ መንጠልጠያ መጠቀም ስለምንችል እነዚህን ነገሮች በደንብ ማየት እንደምንችል አሳይተኸናል በተግባር ማለት ነው። እና እንግዲህ ከዚች ትንሽ ከ180 ጅማሮ ብለን ብንወስደው ራሱ ከዚች አሁን ያለህበት ደረጃ ላይ ደርሰሃል። እስቲ ወደፊት ደግሞ ምን ላይ መስራት ትፈልጋለህ? More አሁን ያለህን ነገር ማለት ሁላችንም ቢሆን ሀሳቦቻችን specific አይደሉም ወይ የሆነ በጣም ብዙ የምናስባቸው ልናሳካቸው የምንፈልጋቸው ነገሮች ይኖራሉ እና አንተ ምን ታስባለህ? ወደፊት ላይ በምን መልኩ መስራት ፍላጎት አለ?
አሁን የጀመርኩት ማለት አሁን እየሰራ ያለው ስራ አለ።
ካፌ አርባ ምንጭ ነው ካፌ ያለው፣ ግን አሁን አዲስ አበባ ላመጣ እያሰብኩኝ ነው። ነገሮችን ምናምን እንትን እያመቻቸው ነው። እና ምን አለ መሰለሽ፣ እንዳልሽኝ አሁን ማለት አሁን እየሰራ ያለሁት ብዙ ሚዲያዎችም እየዘገቡ ነው። በዚህ አጋጣሚ ሁሉንም ከልብ አመሰግናለሁ። እና ሱሰኝነትን እንቃወማለን። ማለት እንደ ሀገር ስናየው፣ ይህንን ጉዳይ እንደ ሀገር ቆም ብለን ስናየው ነገ ሀገር የሚረከበው የትኛው አካል? ይሄ generation እና ይሄ generation አሁን ያለበት ሁኔታ ምንድን ነው? አሁን ማየት እንችላለን። ወጣ ብለን አብዛኛው ወጣት እየቃመ፣ እያጨሰ፣ እየጠጣ ራሱን በሱስ እየጎዳ ነው ያለው። እና ስለዚህ ወጣቱን በየአካባቢው እየዞርኩኝ recommend ነገር እሱ ብቻ ሳይሆን መውጫ መንገዱን፣ ማለት መውጣት እየፈለጉ የከበዳቸው ወጣቶች አሉ እና መውጫ መንገዱን እያሳየኋቸው እገኛለሁ። እና በሱስ በ addiction ዙሪያ እንቅስቃሴ ላይ ነኝ እና እየተንቀሳቀስኩኝ ነው።
በጣም ጥሩ ነው። እንግዲህ ያው ከጅማሯችን ከተነሳንበት ነገር አንጻር ስናስበው ከኪነ ጥበቡ ዙሪያ ላይ ነው የመጣኸው፣ በዛ ዘርፍ ላይም እየሰራህ ነው ያለኸው እና ደግሞ አሁን more እንደውም ወደዚህ ጋብዘንም ልናወራህ፣ ልንጠይቅህ፣ እንድታብራራልን የፈለግንበት ዋነኛው ጉዳይ አሁን ያነሳኸው ከሱሰኝነት ጋር ወይም ደግሞ ከወጣቶች ጋር ተያይዞ ያለውን ነገር ነው። እና እስቲ እንዴት ተነሳሳህ? ማለት ጅማሮህ ምን ይመስል ነበር? ስለምንስ ይሄንን ሀሳብ ይዘህ ወጣቶች ላይ ልትሰራ ፈለክ? እና በዚህ ዙሪያ ሱሰኝነት በራሱ ላንተ ምንድን ነው? ከምን አንጻር አይተኸው ነው ወደዚህ ስራ የገባኸው? እና እስቲ ይሄንን ነገር ብታብራራልኝ።
ለእኔ ሱሰኝነት ማለት፣ ሱስ ማለት በሁለት ቃል ስገልጸው ለእኔ ሱስ ማለት ሞት ማለት ነው። በአጭር አማርኛ ሱስ ሞት ነው። እና እኔ ሞቼ ነበር ማለት በቃ በሱስ ዓለም በጣም ብዙ ነገር አሳልፌያለሁ ከምልሽ በላይ ማለት ነው። እና ከምንም በላይ ግን በጣም ምወዳትን ማከብራትን ማለት በቃ ከራሴ በላይ እንዴት ልበልሽ እና ማዘርን በጣም ነው ያስቀየምኳት በሱስ ዓለም ማለት ነው። እኔ by the way ወንድ ልጅ ሚስጥሩን የሚነግረው ለአባቷ፣ አባቴን ጋሼን በጣም ነው የምወደው፣ ግን ማዘር፣ እኔ ለማዘር ነው ሚስጥሬን የምነግራት። Even ግጥም ራሱ ጽፌ ለማዘር ነው መጀመሪያ ማነብላት። እና በሱስ ዓለም ግን ማዘርን በጣም አስቀይሜያታለሁ ከምልሽ በላይ ማለት ነው። እና ሀገራችን ላይ በጣም ብዙ ወጣቶች አሉ፣ ቤተሰቦቻቸውን የሚያስጨንቁ፣ እናታቸውን የሚሰድቡ፣ የሚሳደቡ፣ አልፎ ተርፎም እንትን የሚሉ አሉ፣ የሚማቱም ሁላ አሉ። እና ይህ ነገር በቃ በጣም ከባድ ከባድ ነገር ነው፣ ከባድ case ነው። እና ለዛ በቃ እኔ ከወጣሁ በኋላ ዝም ማለት በጣም ከበደኝ። ማለት እኔ የተፈጠርኩለት ግጥም ነው፣ talent ኤ ግጥም ነው። ነገር ግን ወደዛ ነገር አጋጣሚ ገባው። ከወጣሁ በኋላ ግን ዝም ማለት ከበደኝ። በ addiction ኑ ዘርፍ የጠለቀ ምንም አይነት እውቀትም ግንዛቤም የለኝም። ግን በቃ በምችለው አቅም ማድረግ የምችለው ምንድን ነው? መጽሐፍ ማዘጋጀት ነበር። Or ሳይን mindset ላይ ያዘጋጀሁት ጽሁፍ አለ እና እዛ ዘርፍ በቃ ማድረግ ያለብኝ ነገር ማድረግ አለብኝ ብዬ ወሰንኩኝና mindset physical change የሚመጣው አእምሮ ከተለወጠ፣ አእምሮ የአንድ ሱሰኛ አእምሮ ካልተለወጠ ከንፈሩም እንዳለ ያስታውቃል፣ እንደሚቅም ያስታውቃል፣ እንደሚያጨስ ያስታውቃል። Physically ይነግርሻል በቃ። እና mind ኡ ግን ሲለወጥ ኦ ይሄ ነገር አይጠቅመኝም ብሎ እንትን ማለት ይጀምራል። ስፖርት መስራት ይጀምራል። ራሱን በተለያየ ነገር በመንፈሳዊ ነገር develop ያደርጋል። Spiritual ቦታዎች ላይ ይገኛል። ራሱን ከዛ ነገር ሙሉ በሙሉ ለማውጣት ይጥርና ይወጣል። በቃ ያስታውቃል። ከሱስ ነፃ የሆነ ሰው ይታወቅበታል። እና mindset ላይ ነው ያዘጋጀሁት። Mindset ላይ ያዘጋጀው ከዛን ስራዬን ጀመርኩ ማለት ነው። እና ብዙ ወጣቶችን እየዞርኩኝ recommend or ደግሞ መውጫ መንገዱን እያሳየኋቸው እስከ ሀዲያ፣ ሀዲያ ቲቪ ጋዜጠኞችን ከልብ አመሰግናለሁ። ሁሉንም ከልብ አመሰግናለሁ። እና ስራዬን አይተው ዘግበውልኛል ሀዲያ ቲቪ ላይ ማለት ነው። እና በቃ በዛ ዘርፉ ሀዲያ ላይ በተለይ በጣም ብዙ ወጣቶች ተስፋ የተጣለባቸው፣ በጣም genius የሚባሉ፣ በጣም በጣም በቃ ከምልሽ በላይ by the way የሁላችን ጓዳ ነው። እና መንገድ ላይ ጫት ገለባ እየለቀሙ፣ ፌስታል ጠምጥመው ምናምን ሳያቸው በጣም ነው በቃ የሚሰማኝ። ማለት እኔም ወደዛ level እያደግኩኝ ነበር። ገብቶሻል?
ወደዛ level እየተጓዝኩኝ ነበር። ማወራውን አላቅ፣ ምናገረውን አላቅ፣ ምሰራውን አላቅ። በቃ ሱሱ ሙሉ በሙሉ ተቆጣጥሮኝ ምን እንደማድረግና ለምን እንደማድረግ አላቅም ነበር።